ቤተሰቦች፣ እንዴት ሰንብታችኋል? ዛሬ ደግሞ በሌላ ርዕስ ተገናኝተናል። ዛሬ ይዘንላችሁ የመጣነው የስድስተኛ ክፍል የ2016 ሞዴል ፈተና ነው ማለት ነው። እና ጥያቄው በዛ ያለ ስለሆነ ምንድን ነው የምናደርገው? በክፍል በክፍል እየከፋፈልን ነው የምናየው። ስለዚህ የትም እንዳትሄዱ፣ አብራችሁን ሁኑ፣ ተከታተሉን። በቀላል መንገድ ነው የምንሰራው። I hope እንደምትወዱት ተስፋ አደርጋለሁ ማለት ነው። ወደ ጥያቄው ከመሄዳችን በፊት ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮው ለሌሎች ይዳረስ ዘንድ like ማድረግ አትርሱ። ወደ ቪዲዮ እንሄዳለን። የመጀመሪያው ጥያቄ ከሚከተሉት ሙሉ ቁጥሮች በመካከል በሰባት ተካፋይ የሆነው የቱ ነው ነው የሚለን። እንግዲህ እንደዚህ አይነት ጥያቄዎችን ለመስራት ምንን ማወቅ አለብን? የተካፋይነት ጽንሰ ሀሳብ። እንግዲህ የመጽሐፋችሁ ምዕራፍ 1 ላይ የተካተተ ነው። የተካፋይነት ጽንሰ ሀሳብ የሚሉትን ነገሮች ማወቅ አለባችሁ። ከዛ ውስጥ በሰባት ተካፋይነት የሚል አለ። እሱን ካወቃችሁ ይህንን በቀላሉ መስራት ትችላላችሁ። እሱን ካወቃችሁ ይሄኛውን በቀላሉ መስራት ትችላላችሁ ማለት ነው። እነዚህ ነገሮች ያልገባችሁ፣ የተካፋይነት ጽንሰ ሀሳብ ያልገባችሁ ልጆች ቪዲዮ ሰርቻለሁ በዚህ ላይ የሚያተኩር፣ እሱን ሄዳችሁ ማየት ትችላላችሁ። የተካፋይነት ጽንሰ ሀሳብ የሚል ወይም ደግሞ ከላይ አስቀምጥላችኋለሁ link ኡን፣ እዛ ጋር እየሄዳችሁ ማየት ትችላላችሁ ማለት ነው። እሺ፣ ስለዚህ የተካፋይነት በሰባት ተካፋይነት ሁለት አይነት rule ነው ያለው፣ ሁለት አይነት ህግ ነው ያለው። አንደኛ ባለ ሁለት ሆሄ ሲሆን፣ ባለ ሁለት ሆሄ ሲሆን አለው። ሁለተኛ ደግሞ ባለ ሶስት እና ከዛ በላይ ሆሄ፣ ሆሄ ማለት የቁጥሮቹ ብዛት ማለት ነው። የቁጥሮቹ ብዛት ባለ ሁለት ሲሆን ከዛ ደግሞ ከሶስት እና ከዛ በላይ ሲሆን፣ አሁን እዚህ ጋር ምርጫችን ላይ ያሉት ምንድን ናቸው? ይሄ ባለ ሶስት ነው፣ ሁለቱ ባለ አራት ነው፣ ይሄ ደግሞ ባለ ሶስት ነው። ስለዚህ ምን እናደርጋለን? ባለ ሶስት እና ከዛ በላይ rule ኡ ህጉ ምን ይላል? የመጀመሪያዎቹን ሁለት ቁጥሮች በሁለት እናበዛለን። ከዛ የቀሩትን ቁጥሮች እንደምርበታለን። ለምሳሌ ሀን እንስራው። ከዛ በኋላ ደምረን የሰራነው ቁጥር ለሰባት ተካፋይ ከሆነ ራሱም ተካፋይ ነው ማለት ነው። 42 ሲባዛ በሁለት ስንት ይሆናል? 84። ከዛ በኋላ 84 ላይ ደግሞ የቀረችውን አንድን እንደምራለን ማለት ነው። 84 ሲደመር 1 ስንት ይሆናል? 85 ይሆናል ማለት ነው። 85 አሁን ለሰባት ተካፋይ መሆን አለመሆኑን ደግሞ ላናቅ እንችላለንና አሁን ደግሞ ባለ ሁለት ሆሄ በሚለው ደግሞ እንሰራዋለን። ባለ ሁለት ሆሄውን ደግሞ ምን እናደርጋለን? የመጀመሪያውን ቁጥር በሶስት እናበዛና ከዛ ሁለተኛውን ቁጥር እንደምርበታለን። የመጀመሪያው ቁጥር ማን ነው? 8። 8 ሲባዛ በሶስት ስንት ነው? 24። ከዛ 24 ሲደመር 5 ስንት ይሆናል? 29። 29 ደግሞ ለሰባት ተካፋይ አይደለም። 28 ለሰባት ተካፋይ ስለሆነ 29 ለሰባት ተካፋይ አይደለም። ስለዚህ ይህ አይሆንም ማለት ነው። ከዛ የለን ደግሞ እንሰራለን። የለን ደግሞ ምን እናደርጋለን? 13 ሲባዛ በሁለት ስንት ነው? 26። ከዛ 26 ሲደመር የቀሩት ሁለቱ 40። ከዛ 26 ሲደመር 40 ስንት ነው? 66። አሁን 66 ደግሞ መሆን አለመሆኑን እናረጋግጣለን በባለ ሁለቱ። 6 ሲባዛ በ3 18። ከዛ 18 ሲደመር 6 ስንት ይሆናል? 24 ማለት ነው። ከዛ 24 ደግሞ ለሰባት ተካፋይ አይደለም አይደለ? ምክንያቱም 7 ሲባዛ በ3 ስንት ነው? 21 ነው። ከዛ 21 ከ21 ቀጥሎ ለሰባት ተካፋይ 28 ነው እንጂ 24 ለሰባት ተካፋይ ስላልሆነ አይደለም ማለት እንችላለን። ወይም ደግሞ 24ንም ራሱን በአሁኑ method መስራት እንችላለን። 2 ሲባዛ በ3 ስንት ነው? 2 ሲባዛ በ3 6። ከዛ 6 ሲደመር 4 10 ይሆናል። 10 ለሰባት ተካፋይ ስላልሆነ ይሄኛውም አይሆንም። እንግዲህ ባለ ሁለት ሆሄ የሚመጣላችሁ ከሆነ እስከ መጨረሻው ባለ አንድ ሆሄ እስኪመጣላችሁ ድረስ መስራት ትችላላችሁ ለማረጋገጥ። ሐመሩ ሐን ደግሞ እንስራ። ሐመሩ ሐ 11 ሲባዛ በሁለት 22። ከዛ 22 ሲደመር 41 ስንት ይሆናል?
63 ማለት ነው። 63 አሁን የጊዜ ቤት የምታውቁ ከሆነ 63 ለሰባት ተካፋይ እንደሆነ ማወቅ ትችላላችሁ። ግን የማታውቁ ከሆነ እንኳን ድጋሚ በባለ ሁለት ሆሄ ህግ ተጠቅማችሁ መስራት ትችላላችሁ። 6 ሲባዛ በ3 18፣ እቺን 6 ማለት ነው። ከዛ ደግሞ 18 ላይ እቺን 3 እንደምራለን። ሲደመር 3 ስንት ይሆናል? 21። 21 ደግሞ ለሰባት ተካፋይ ነዋ። ስለዚህ ይሄኛው ልክ ነው ማለት ነው። መን እንስራው ለማረጋገጥ ግን ፈተና ላይ ከሆነ አንድ ልክ ካገኛችሁ እሱን ማለት ትችላላችሁ፣ ጊዜያችሁን ላለማጥፋት። መን ለማረጋገጥ 15 ሲባዛ በ2 30፣ ከዛ 30 ሲደመር 7 ስንት ነው? 37። 37 ሳይሆን 35 ነው አይደለ? ለሰባት ተካፋይ። ስለዚህ አይሆንም ማለት ነው። ስለዚህ መልሳችን ማን ይሆናል? ሐመር ውሃ ይሆናል ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ሁለተኛው 91 ሀ 07፣ ይሄ እንደዚህ የሚባል ቁጥር አለ። እሺ፣ 91 ሀ 07፣ እቺ ሀ የጎደለች ቁጥር ናት። ሙሉ ቁጥር ቢሆን የተሰጠው ሙሉ ቁጥር በሶስት ተካፋይ ለመሆን የሀ ዋጋ ምን መሆን አለበት? በሶስት ተካፋይነትም አለ። የሶስት ተካፋይነት ላይ ምንድን ነበር ያለው? ለምሳሌ 325 ቢሆን ለሶስት ተካፋይ መሆኑን ለማረጋገጥ እያንዳንዱን ቁጥር መደመር፣ 3 ሲደመር 2 ሲደመር 5 ስንት ይሆናል? 3 ሲደመር 2 5፣ 5 ሲደመር 5 10። ስለዚህ 10 ለሶስት ተካፋይ ስላልሆነ ለሶስት ተካፋይ 325 ለሶስት ተካፋይ አይደለም ብለን እናውቃለን ማለት ነው። ስለዚህ ለሶስት ተካፋይነት የምናውቀው ሁሉንም ቁጥሩን እያንዳንዱን በመደመር ነው። ስለዚህ አሁን እዚህ ጋር የሀ value ሊሆኑ ይችላሉ የሚባሉ ቁጥሮች ተሰጥተውናል። እነሱን እየተካን እንሰራለን። መጀመሪያ ግን ሀን ትተን ሌሎቹን እንደምራቸው። 9 ሲደመር 1 ሲደመር 0 ሲደመር 7 ሲደመር ሀ፣ ሀ ቦታ ላይ እንተካለን ማለት ነው እነዚህን። ከዛ እነዚህን ስንደምር 9 ሲደመር 1 10፣ 10 ሲደመር 0 0፣ 0 ሲደመር 7 ማን ነው 10 ሲደመር 0 10፣ 10 ሲደመር 7 17 ሲደመር ሀ ይሆናል። ከዛ 17 ሀ ቦታ ላይ እነዚህን እየተካን እንጽፋቸዋለን። ከዛ ለሶስት ተካፋይ ከሆነ የሚመጣልን ቁጥር መልሳችን ያገኘን ይሆናል ማለት ነው። ስለዚህ ያን 17 የሀን 17 ሲደመር 4 ስንሰራ ስንት ይሆናል? 21 የሀ ይሆናል ማለት ነው። ለን ደግሞ እንስራ። 17 ሲደመር 3 ስንት ነው? 20። 20 ለሶስት ተካፋይ አይደለማ። ስለዚህ አይሆንም። 21 ቅድም ተካፋይ ስለሆነ ነው። ከዛ ሐመር ውሃ ደግሞ እናደርጋለን 17 ሲደመር 2 19፣ 19 ለሶስት ተካፋይ አይደለማ፣ ይሄኛውም አይሆንም። ከዛ መ ደግሞ 17 ሲደመር 1 ስንት ነው? 18። ከዛ 18 ለሶስት ተካፋይ ነዋ። 18 ሲካፈል ለሶስት 6 ይሆናል። ስለዚህ ይሄኛው ይሆናል ማለት ነው። ግን አሁን እዚህ ጋር ምንድነው ሁለት መልስ ነው ያገኘነው፣ ሀና መ። እንደዚህ አይነት ነገር ካጋጠማችሁ ከሁለቱ አንዱን ወይ ሀን ወይ መን መልስ አድርጋችሁ ትመርጣላችሁ። ምክንያቱም ብዙ ጊዜ ፈተና ላይ እንደዚህ አይነት ሀገር አቀፍ ፈተና ሲሆን፣ ሚኒስትሪ፣ ማትሪክ ምናምን ሲሆን የሚያስተካክል ሰው የለም፣ አይኖርም። ስለዚህ ከሁለቱ አንዱ መምረጥ ነው ትክክል የሆኑትን ማለት ነው። ሶስተኛው ከሚከተሉት አረፍተ ነገሮች መካከል ትክክል ያልሆነው የቱ ነው ይላል። ትክክል ያልሆነ የቱ ነው ማለት ሀ ምን ይላል? 13 የ139 አካፋይ ነው ይላል። የ169 አካፋይ ነው ይላል። ስለዚህ አሁንም የተካፋይነት ጽንሰ ሀሳብን በመጠቀም ነው የምንሰራው። ለ13 ተካፋይነት፣ ለ11 ተካፋይነት፣ ለ9 እና ለ7 ተካፋይነት ምንድን ነው የሚለው ህግ አላቸው። እናንተ መጽሐፍ ላይ ያለው የሁለት ተካፋይነት ጀምሮ የ3፣ የ4፣ የ5፣ የ6፣ የ7፣ የ8፣ የ9፣ የ10 እስከ 10 ድረስ ያለው ነው ያለው። ግን ለፈተና አሁን እንደዚህ አይነት ፈተና አምና ሞዴል ላይ የመጣ ጥያቄ ነው ይሄ። ስለዚህ የ13ን የ11ንም ተካፋይነት ብታውቁ ጥሩ ነው ማለት ነው። ስለዚህ እኔ በምን መንገድ እንደምትሰሩ የሆነ trick እነግራችኋለሁ። የ13 ተካፋይነት መጽሐፋችሁ ላይ የለም፣ ግን እኔ እነግራችኋለሁ። አሁን ለምሳሌ 169 በ13 ተካፋይ መሆኑን ለማረጋገጥ ግዴታ በ13 መካፈል አይጠበቅባችሁም። ምን ታደርጋላችሁ? የአንድ ቤቱን በአራት ታባዙታላችሁ። 9 ማለት ነው። 9 ሲባዛ በአራት ስንት ነው? 36።
36 ካገኛችሁ በኋላ ምን ታደርጋላችሁ? የቀሩት ሁለቱ አሉ አይደል ቁጥሮች ትደምሩታላችሁ ከ36 ጋር። 36 ሲደመር 16 ስንት ይሆናል? 52 ይሆናል ማለት ነው። ከዛ አሁንም 52 ለ13 ተካፋይ መሆኑን ለማወቅ የአሁኑን ህግ መከተል ነው። የአንድ ቤቱን ለአራት ታካፍሏታላችሁ፣ ታባዙታላችሁ። ሁለት ሲባዛ በአራት ስንት ነው? 8። ከዛ 8 ሲደመር የቀረችው አምስት አለች፣ አምስት። 8 ሲደመር 5 ስንት ነው? 13። ስለዚህ 13 ደግሞ ለ13 ይካፈላል። 13 ለ13 ስለሚካፈል 169ም ለ13 ይካፈላል። ስለዚህ ይሄኛው ልክ ነው ማለት ነው። እኛ የተጠየቅነው ያልሆነው ነው። ሌላ ደግሞ ፈተና ላይ መጠንቀቅ ያለባችሁ ትክክል ያልሆነው ነው ወይስ የሆነው ነው የሚለውን ነገር ማጣራት አለባችሁ ከመስራታችሁ በፊት ማለት ነው። ያለ ደግሞ በ9 ተካፋይነት ነው። በ9 ተካፋይነት ልክ በ3 ተካፋይነት እንደሰራችሁት ሁሉ በመደመር ነው የምታገኙት። 1 ሲደመር 6 ሲደመር 9 ነው ማለት ነው። 1 ሲደመር 6 7፣ 7 ሲደመር 9 16። 16 ደግሞ በ9 ተካፋይ አይደለም ማለት ነው። ስለዚህ በ9 ተካፋይ ስላልሆነ 16 ይሄኛው ልክ አይደለም ማለት ነው። እሺ፣ ስለዚህ አንድ መልስ አገኘና ግን እናረጋግጥ ሐመሩ ሐ። ስለዚህ ለ ማለት ትችላላችሁ። ለን ካገኛችሁት ሰዓት ለመቆጠብ ለ ማለት ትችላላችሁ። ግን የ11ን ተካፋይነት ደግሞ ልንገራችሁ ማለት ነው። ሐመሩ ሐ ደግሞ እንዴት ነው የምትሰሩት? የ11 ተካፋይነት ጽንሰ ሀሳብ ለምሳሌ 121 ነው። እነዚህ ጎደሎ ጎደሎ ቁጥሮች አሉ አይደል? ለምሳሌ አሁን በብዙ ቁጥር ላሳያችሁና ከዛ 121 እንሰራዋለን። 1 2 3 4 5 ይሁን። እሺ፣ ይህ ነው 12345 በ11 ተካፋይ ነው ወይስ አይደለም ተብላችሁ ብትጠየቁ ምን ታደርጋላችሁ? መጀመሪያ አንደኛውን፣ ከዛ ሶስተኛውን፣ ከዛ አራት አንደኛውን፣ ሶስተኛውን፣ ከዛ አምስተኛውን ትደምሩታላችሁ ማለት ነው። አንድ አንድ ቁጥር እያለፋችሁ 1 ሲደመር 3 ሲደመር 5 ስንት ይሆናል? 1 ሲደመር 3 4፣ 4 ሲደመር 5 9 ማለት ነው። ከዛ ደግሞ የቀሩትን ሙሉ ተጋማሽ ቁጥሮቹ ቦታ ያሉትን ማለት ነው። ሁለተኛውን፣ አራተኛውን ትደምራላችሁ። ስድስተኛም ካለ ስድስተኛ፣ ከዛ ስምንተኛም ካለ እንደዚህ እነሱን ትደምራላችሁ። 2 ሲደመር 4 ስንት ነው? 6። ከዛ በኋላ ይሄ ሙሉ ቁጥር ያለ ምንድነው? ጎደሎ ቁጥሮችን ደምራችሁ ያገኛችሁትን ሁለተኛውን አራተኛውን ደምራችሁ ካገኛችሁት ጋር ትቀንሱታላችሁ። 9 ሲቀነስ 6 ስንት ነው? 3 ማለት ነው። ከዛ 3 ለ11 ተካፋይ አይደለማ። ስለዚህ 3 ለ11 ተካፋይ ስላልሆነ ይሄኛውም ቁጥር 12345ም ለ11 ተካፋይ አይደለም ትላላችሁ ማለት ነው። እሺ፣ አሁን 121ን እንስራው። 121ን ስንሰራ እንዴት ነው የምናደርገው? አንደኛውን እና ሶስተኛውን እንደምራለን። 1 ሲደመር 1 ስንት ነው? 2። ከዛ በኋላ ሁለተኛውን እና ሌላ አራተኛ የለማ፣ በቃ ሁለተኛውን ብቻ ከዚህ ላይ እንቀንሳለን። 2 ሲቀነስ 2 ስንት ነው? 0። 0 ደግሞ ለ11 ተካፋይ ነው። 0 ለማንኛውም ቁጥር ይካፈላል። 0 ሲካፈል በ11 0። ስለዚህ 11 በ121 ይካፈላል ማለት ነው። ስለዚህ ይሄኛውም ልክ ነው። የመ ደግሞ በሰባት ተካፋይነት ቅድም ያየነው ነው። በሱ መሰረት መስራት ትችላላችሁ። ስትሰሩት ይመጣል ማለት ነው። ስለዚህ መልሳችን ልክ ያልሆነው 9 በ169 ተካፋይ አካፋይ የ169 አካፋይ ነው የሚለው ልክ አይደለም። ስለዚህ መልሳችን ለ ይሆናል ማለት ነው፣ ልክ ያልሆነው ስለተባለን። አራተኛው ደግሞ ከተሰጡት አማራጮች ውስጥ ስለ ብዜቶችና አካፋዮች ትክክል የሆነው የቱ ነው ይላል። ሀ 0 የማንኛውም ሙሉ ቁጥር ብዜት ነው። 0 የማንኛውም ሙሉ ቁጥር ብዜት ነው ይላል። ይሄኛው ልክ ነው ማለት ነው አይደለ? ለ ደግሞ ማንኛውም ሙሉ ቁጥር በአንድ ሲባዛ ራሱ ቁጥሩ ነው። ማንኛውም ሙሉ ቁጥር 0 ሲባዛ ሀ ማንኛውም ሙሉ ቁጥር ቢሆን 0 ነው። 0 ሲባዛ በሀ 0 ነው ሁልጊዜም፣ ይሄ ልክ ነው። ማንኛውም ሙሉ ቁጥር በአንድ ሲባዛ ራሱ ቁጥሩ ነው። ማንኛውም ሙሉ ቁጥር ደግሞ በአንድ ሲባዛ 1 ሲባዛ ሀ ስንት ይሆናል? ሀ። ስለዚህ ማንኛውም ሙሉ ቁጥር ሀ ብትሆን ሀ ሲባዛ በአንድ ሁልጊዜም ሀ ነው ማለት ነው። ይሄኛውም ልክ ነው። ይሄኛውም ልክ ነው። ማንኛውም ሙሉ ቁጥር በአንድ ሲካፈል አንድ ነው ይላል። ሀ ሲካፈል ለአንድ ስንት ነው? ሀ ነዋ። ሀ ሲካፈል ለአንድ ሀ ነው እንጂ ሀ ሲካፈል ለአንድ አንድ አይደለም። ስለዚህ ይሄኛው ልክ አይደለም። ማንኛውም ሙሉ ቁጥር በዜሮ መካፈል አይቻልም ይላል።
ማንኛውም ሙሉ ቁጥር ሀ ቢኖር ሀ ሲካፈል ለዜሮ አይቻልም ማለት ነው። መልስ የለውም ነው የሚባለው። ስለዚህ ማንኛውም ሙሉ ቁጥር በዜሮ ማካፈል አይቻልም የሚለው ልክ ነው ማለት ነው። ስለዚህ ልክ የሆኑት ማን ማን ናቸው? ሀ ልክ ነው፣ ለ ልክ ነው፣ መም ልክ ነው። ሐመሩ ሐ ብቻ ነው ልክ ያልሆነው። ግን እኛ የተጠየቅነው ጥያቄያችን ከተሰጡት አማራጮች ስለ ብዜቶችና አካፋዮች ትክክል የሆነው ነው የሚለው። ትክክል የሆነ እንግዲህ ሶስት ነው ትክክል የሆነ ያለው፣ ትክክል ያልሆነ ግን አንድ ነው ያለን። ስለዚህ ተሳስተው ነው ማለት ነው ትክክል የሆነው ያሉት። ትክክል የሆነው ያሉት ተሳስተው ስለሆነ ሐመሩ ሐ ትክክል ያልሆነው ብላችሁ አስተካክሉት ከተባላችሁ ሐመሩ ሐ ብትሉት የተሻለ ነው። ግን አስተማሪዎቻችሁ ፈታኞቻችሁ በዛ ሰዓት እንደሚሏችሁ ትወስናላችሁ ማለት ነው። ግን ጥያቄው ልክ አይደለም። ትክክል የሆነው ከሆነ ልክ አይደለም፣ ያልሆነው ከሆነ ግን የሚለው ሐመሩ ሐ ነው የሚሆነው ማለት ነው። አምስተኛው 136 በብቸኛ ትንትን ሲገለጽ ትክክል የሆነው የቱ ነው ይላል። ይህ አሁን ምንም መስራት አይጠበቅብንም። ብቸኛ ቁጥሮች ማለት ለአንድና ለራሳቸው የሚካፈሉ ናቸው። በብቸኛ ትንትን ሲጻፍ ማለት 23 እና 17 አሁን ሁለቱም ብቸኛ ናቸው። 17 እና 22 ግን 22 ብቸኛ ቁጥር አይደለም። በሁለት ሊካፈል ይችላል፣ በ11 ሊካፈል ይችላል። ስለዚህ ብቸኛ ትንትን ሲገለጽ ስለሚል ይሄኛው ብቸኛ ትንትን አይደለም፣ 22 ብቸኛ ቁጥር ስላልሆነ ማለት ነው። 22 ሲባዛ በ72ም አይሆንም፣ ሁለቱም ብቸኛ ቁጥሮች ስላልሆኑ። 22 ሲባዛ በ7 አይሆንም፣ 7 ብቸኛ ቁጥር ናት፣ ግን 22 ግን ብቸኛ ቁጥር አይደለም ማለት ነው። ስለዚህ በብቸኛ ትንትን ስለሆነ የሚለው ለ ሐመሩ ሐና መ አይሆኑም። ማን ነው የሚሆነው? ሀ ነው የሚሆነው። 23 ሲባዛ በ17 ሁለቱም ቁጥሮች ብቸኛ የሆኑትን በመምረጥም በቀላሉ tricky በሆነ መንገድ ሀ እንደሆነ ታውቃላችሁ። ግን 23ን ደግሞ በ17 ስታባዙት 136 አይመጣም። 23ን በ17 ስታባዙት 391 ነው የሚመጣው። ስለዚህ ይህኛውም ጥያቄ ተሳስቷል ማለት ነው። ግን ሁለቱም ቁጥሮች ብቸኛ የሆኑት 23 እና 17 ስለሆኑ መልሳችን ሀ ነው የሚሆነው። ሀ ብላችሁ ጻፉት ማለት ነው። እሺ ልጆች፣ የዛሬው ቪዲዮ ይህንን ይመስል ነበረ። ዛሬ ከ1 እስከ 5 ያሉትን ጥያቄዎች አይተናል። በሚቀጥለው ቪዲዮ ደግሞ ከ6 ጀምሮ እስከ 10 ያለውን ጥያቄ መልሶቻቸውን እስከ አሰራራቸው እየተነተንን እናያለን ማለት ነው። እዚህ ላይ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ቴሌግራም ቻናላችን ላይ የተለያዩ note ኦች እናስቀምጥላችኋለን ማለት ነው። ቴሌግራም ቻናላችን join ያላረጋችሁ ሰዎች ከታች description ላይ ባለው description ላይ ማግኘት ይችላሉ። ለጓደኞቻችሁ ለ share በማድረግ ጥያቄውን እንዲሰሩ እንድትረዷቸው፣ እንዲያገኙት እንድትረዷቸው ለማሳሰብ እንወዳለን። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ሌሎችን ጥያቄዎችም ስንለቅ እንዲደርሳችሁ subscribe ማድረግ አይረሳ። በሚቀጥለው ቪዲዮ በሌሎች ጥያቄዎች እስከምንገናኝ ድረስ ቸር ሁኑ፣ ደህና ሁኑ። ቻው።